ጌታ ይባረክ። ክብር ለእግዚአብሔር። ያው ባለቤቴን ልታውቁት ትችላላችሁ። ነፍሰ ጡር ነበረች። ቅዳሜ ማታ ስራ ቦታ ላይ ነበሩ። ከስራ ቦታ ተጠርቼ መጣሁ። ሲመጣ ምጥ ነው የያዛት። ቀጥታ ወደ ሆስፒታል ነው የሄድነው። ልክ 10 ሰዓት ተኩል ላይ፣ 10 ሰዓት ተኩል ወደ ሆስፒታል ገባን ነው። ከገባን በኋላ ውስጥ ገባች፣ ምጥ ነው አሏት። እንደገና ወደ ምርመራ ክፍል ነው የገባችው። ከዛ በኋላ ምን እንደተባለች እንጃ፣ ብርሃኑ ጋር ደውልልኝ አለች። ከዛ ቀጥታ ምን እንዳለችም እራሱ አልሰማሁም። አወጣውና ወደ ብርሃኑ ጋር ደወልኩ። እግዚአብሔር ሊረዳ አስቦኝ ስልኩም ደግሞ አጋጣሚ ነበረ መሰለኝ። ከዛ ተገናኘ ነው፣ እንደዚህ እንደዚህ ነው ባለቤቴ እንዲህ ሆና ነው ያለችው። ምን ሆነች? ሆስፒታል ምጥ ይዟት ሆስፒታል ገብተን እዛ ነው ያለ ነው አልኩት። እሺ ከዛ በኋላ ጌታ ጣልቃ ይግባ አለኝ። ከዛ በኋላ አሜን ብዬ ተቀብዬ ሄድኩ። እሷ ጋር ሲሄድ አሁንም እዛ እየጮኸች ነበረች። ከዛ አጋጣሚ ሲደረግ የልጁ ልብ ሊያገኙ አልቻሉም። ውስጥ ላይ ያለው የልጁ ልብ ሊያገኙ አልቻሉም። ከዛ በኋላ በቃ ወጣው፣ ጸሎት ጀመርኩ። ወደ father ጋርም ደወልኩ፣ ጸልይልኝ ብያለሁ። ከዛ በኋላ የተደረገ በቃ ውስጥ ላይ ልጁ የለም፣ በቃ ህይወቱ አልፏል። እሷ አቅም የላት፣ ምንም አቅም የላትም። ደም የሚባል ነገር ሰውነቷ ላይ የለም። ይሄ በምጥ ለመውለድ በጣም አስቸግሯት ነበር። ከዛ በኋላ ሐኪሙ ለዚህ ለማይጠቅም ልጅ ለምንድን ነው አንቺ ኦፕራሲዮን የምትሆኚው? በኦፕራሲዮን ቢሆንም አውጣልኝ አለች። ለምን በኦፕራሲዮን ትወልጃለሽ? ቀጥታ በምጥ ትወልጃለሽ አላት። በቃ ያልሰጠ መድኃኒት የለም፣ ሰጥቷት እንደምን አድርጓት አወጣ። ከወጣ በኋላ ደሙ ሲለካ ምንም አይነት ደም የለውም። በቃ ሰውነቷ ላይ ምንም አይነት ደም የለም። በቃ ልትወልድ ነው። ከዛ በኋላ ቀጥታ መኝታ ክፍል አስገቧት። መኝታ ክፍል ገባችና ግሉኮስ ምናምን ሁሉ ተተከለላት። በቃ already አለቀ። ሐኪሞች እርስ በርስ ይነጋገራሉ። እኔ ግን አላውቅም። ከኔ ጋር ያሉ ጓደኞች ምንም ነገር አያውቁም። ግን እርስ በርስ እንደምትሞት ነው። በቃ እኔ እግዚአብሔር ሆይ ብርሃኑን አታሳፍረኝ፣ እኔንም አታሳፍረኝ። የልጁ ችግር የለውም። እኔ የልጁ ምንም ችግር የለውም። ግን አልኩ እግዚአብሔር ሆይ እሱንም አታሳፍረኝ፣ እኔንም አታሳፍረኝ። በቃ የእሷ ህይወቱ ብቻ አይደለም። እኔ ጸሎቴ ይሄ ነው ትልቁ። ከዛ በኋላ ተጸለየላት። ከዛ በቃ already ሐኪሞች እንዳለ በቃ እንደሞተች ነው ይነጋገራሉ። ዝም ብሎ በቃ እየመጡ ይተክሏሉ፣ መድኃኒት እያመጡ ይጨምራሉ። ከዚህ እሱ መጣና ውሃውን አጸልዮ ይዞ ሄደ። ውሃው ከሄደ በኋላ ውሃውን ጠጣች። እኔ ሲጠጣ ጭራሽ አታስጠጋኝም። ከዛ በኋላ አንተ ሂድና ውሃ ስጣት አለ። ውሃ ቀጥታ ይዞ ሄድና ሰጠ፣ ጠጣች። ከዛ በኋላ ጋር በቃ የሆነ እረፍት ነገር አገኘች፣ ተረጋጋች። ከዛ በኋላ ምንድነው እንደገና ደም ፍለጋ ሄዱ። ምን ተባለ? ደም መጣ አልመጣ፣ እኔ በቃ already ህይወቷ መትረፉ ነው በጣም ትልቅ ነገር ለእኔ አዲስ ሆነልኝ። እንደዚህ ሆኖም አይታወቅም። ሐኪሞቹ በጣም ተገርመዋል። ዶክተሩ ገርሞታል። ሁሉም ማለት ነው እዛ ያሉ በቃ እንደምትሞት ነው ሁሉም ያወቁት በዛ ነው። ግን እሷ ደግሞ እንደማት ከዛ ከምጥ ከዛ እንትን ብላ ከወጣች በኋላ የሚገርም ማለት ነው። ለዛም አላዘነች፣ ሳቀች። መኝታ ክፍል ገብታ ስስቀው እኔ ራሱ እውነት አልመሰለኝም። ግን ከዛ በኋላ እግዚአብሔር ረዳት። እግዚአብሔር ጣልቃ ይግባ ያለው ጣልቃ እግዚአብሔር ገብቶ ታሪኩን ቀይሮታል። እግዚአብሔር። ከዛ በኋላ ምንድን ነው ያለችው? እሷ ከወጣች በኋላ የተናገረችው ነገር አለ። ብርሃኑ ጋር ደውልልኝ ስትል ያ ሐኪሙ ላካ እየሰማ ነው። አንቺ የሚረዳ ዶክተር አለሽ እንዴ ተብላ ተጠየቀች። አዎ አለኝ አለች። አዎ አለ ብላ ነው የተናገረችው። አዎ አለ ያለው ታምራትን ሰርቷል። እግዚአብሔር ስሙ ይባረክ።
እግዚአብሔር አለ አለ አለ። ዛሬም አለ፣ ነገም አለ፣ እስከ መጨረሻውም ይኖራል። እኛ ግን ጸንተን ከእግዚአብሔር ጋር መኖር ይገባናል። ክብር ለእግዚአብሔር።
እኔ የሚጨምረው ደግሞ በዚህ ውሃ ላይ በዛ ላይ በሆነውና ሌላ ሰው በሆነው ጨምሬ እነግራለሁና እግዚአብሔር የሰራው ስራ አመሰግናለሁ። እና ሲመጣ ወደ እኔ ደወለልኝ። እኔ እዛም ሆስፒታል ደርሼ ነበረና ንጉሴ ምን ላድርገው ብርሃኑ ባቡር ሩጥልኝ አለ። ከዛ በኋላ ገና ቤት ደርሼ ሳልቀመጥ ሁለት ጊዜ ደወለ። ቁርስ ሊበላ ተዘጋጅቶ ነበረና ትቼ ወጣሁ። ወጣሁትና በቃ ውሃ ማጣ ሲመጣ ወንድማችን በመኪና እዚህ ሲገባ ወዲያ ነው የሚገባ። ሲገባ ገና መኪና እንኳን ሳትቆም ውሃ ይዤ እዚህ አድርጎ ወዲያኑ ጸለየልኝ። ሩጬው አደረስኩት። ከደረስኩ በኋላ ውሃን ገብቼ እንድጠጣ ወይ እንድጨምርለት ፈልጌ ነበርና ዶክተሩ አያስገባም። እየጠበቁ ዶክተሩ የመጣ ወደ ለመግባት ብዙ ሰዎቹ በቃ ብዙ ጊዜ አንድ ወር ያህል ህመም ስለነበረ አቅሙ ስለደከመ ኦፕሬሽን ትደረግ ብሎ ሁለት ሴቶች ገብቶ ዶክተሩ ያማከክራሉ የእሷ ጓደኞች። እኔ ደግሞ ያመጣሁት ነገር ሳይጨመር እንዳይሆን ደግሞ ቆይ ትንሽ ቆይ ትንሽ ቆይ እያልኩ በቃ ይጠብቃለሁ። እነሱ ይግባ ኦፕሬሽን ተደረገ እኛ ሁኔታው እናውቃለን ምናምን ይላሉ። በቃ እኔ ደግሞ ውሃውን ደብቄ ቆይ ቆይ ትንሽ ቆይ ትቆይ እያልኩ ዶክተሩ እንደወጣ ማንም አያስገባም። የገባ ቢያይ ነው ይወጣኛል። ሩጬ ገባሁትና ውሃው ጨመርኩበት። ጠጣች ጠጣ አልኳት፣ ጠጣች። ከዛ በኋላ ወጣው። ውሃውንም ደግሞ ግማሽ የተረፈ ነበር ይዤ ወጣው። ከዛ በኋላ ስወጣ ወዲያውኑ ያስመለሰላት የሆነ ነገር ወጣው ታወቅኩትና ደስ አለኝ። በቃ ደስ አለኝ። ሰማያት እግዚአብሔር አለ፣ እግዚአብሔር ጣልቃ ገብቷል፣ ዝም በለው አልኩትና ቁጭ ብዬ ለሚታሳምም አንድ እህታችን ደግሞ ሙስሊም ነበረችና እቺ ውሃ ምንድን ነች አለችኝ። የተጸለየች ውሃ ነች። እኔ ኩላሊት እኮ በቃ ብዙ ዓመት ቆይቷል፣ ይጠዘጥዘኛል፣ ያመኛል፣ አሁንም መቀመጥ አልችልም፣ ልጠጣ አለች። ሁለት ጊዜ ነው የጠየቀችው። ሁለት ጊዜ ጸበል ነው ወይ ምናምን አለች። ያመኛል፣ አያምም ያድናል እንጂ አልኩት። ከዛ በኋላ ልጠጣ አለችና ስሰጥ ጠጣች። አሁን ሁለት ጊዜ የመሰከረችው ምስክርነት ነው የነገርኩህ። የሙስሊም ነች። ነገ ደግሞ መጣ ከእኛ ጋር ታመልካለች። ይሄኔ አምላክ ያዳነው መጥተሽ ከእኔ ጋር አታመልኪም ወይ ብዬ ወንጌል ጀምሬያለሁ ማለት ነው። ከዛ በኋላ ጠጣችና ያው እዛው እንዴት ነው ስለ እንዴ ጠፋ፣ ያ ኩላሊቱ ጠፋ፣ የሚያቃጥሉ ጠፋ፣ ያው ሰላም ነው። አሁን ቀን ሙሉ እንደውም ባልጠጣም ቢጠጣም ምንም ችግር የለም ተድኛለሁ አለች። እግዚአብሔር የተመሰገነ ይሁን። የሚገርመኝ ነገር በጣም የገረመኝ ነገር ውሃን ወስጄ ከተጨመረ በኋላ ሐኪሞቹም የእሷ ደምም ያቺ እህታችን የወንድማችን ባለቤት ደም 0 ዲግሪ ከ0 ዲግሪ ተነስቶ ወዴት እንደገባ እኛ ግራ ነው የገባ። ዶክተሮቹ ግራ ነው የገባ። አንድ ነገር ነው የምናገረው። በዛ መካከል አምላካችን ስራ ለዶክተሮችም ለሰዎችም ጥያቄ ፈጥሯል። በጣም ጥያቄ ፈጥሯል። በሚሰራበት ስራ ቦታ ላይ እንደዚህ እንደዚህ ነው ብዬ ሲናገር ይሄ ሆኖ አያውቅም፣ ታምር ነው። ኦፕሬሽን ተደርጎ እንኳን ህይወት መዳንና መትረፍ በጣም ከባድ ነው ያሉት። እግዚአብሔር የሰራው ስራ በጣም ታምር ነው እና እግዚአብሔር አምላክ አመሰግናለሁ።